በላለው ብላ ስለተበላችዋ ፊሊፒኒ ሰራተኛ ጉድ ልንገራችሁ ማለት ነው። ከኔ ጋር ሁለት ፊሊፒኖች አሉ እና የነገሩኝ ነገር በጣም ገርሞኝ፣ እንደዚህ ደግሞ የምታደርጉ እህቶችም ካላችሁ ከዚህ ቪዲዮ ብዙ ትማራላችሁ ብዬ ስላሰብኩኝ ዛሬ ቪዲዮን ይዤላችሁ መጣሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ከእንደዚህ አይነት አደጋና ወጥቶ ከመቅረትና በሰው ሀገር ያልሆነ ነገር ከመሆን አላህ ይጠብቃችሁ እያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮን እየተናገርኩኝም በዛው ደግሞ ሼን ላይ በነፃ የጠለብኳቸውን እቃዎች እያሳየኋችሁ ነው የምገኘው ማለት ነው። እና መግቢያ ላይ እንደነገርኳችሁ በላለው ብላ ስለተባላችዋ ፊሊፒኒ ሰራተኛ እነግራችኋለሁ ማለት። እንደምታውቁት ፊሊፒኖች እንደኛው ከሀገራቸው ለመስራት ነው የሚመጡት። ግን ከመጡ በኋላ ግን እነሱ ብር ማግኘታቸውን እንጂ ሀራሙንም ሀላሉንም ለይተው አያውቁም ማለት። ያገኙትን ነገር ለነሱ ሁሉም ነገር ሀላላቸው ነው። ገብቷቸዋል። ከወንድ ጋር መተኛት፣ ካገኙት ጋር እንትን ገደም ማለትን እንጂ ሌላ ነገር አያውቁም ማለት ነው። እና እንደነገርኳችሁ ከሀገሯ እንደ ማንኛውም ሰው ትመጣለች መዳም ቤት። በነገራችን ላይ አንድ ነገር ልንገራችሁ፣ ፊሊፒኒዎች ወንድ የሌለበት ቤት መስራት ደስ አይላቸውም። ከወንድ ጋር መልከስከስ ስለሚወዱ በጣም አደገኛ ናቸው። በነገራችን ላይ ብልጥ ናቸው። በዛ ላይ ደግሞ አረቦቹም ይወዷቸዋል፣ ግን በዚህ በወንድ ዙሪያ ግን አይወዷቸውም ማለት ነው። እና እንደ ማንኛውም ሰው ከሀገሯ ለመስራት መጣች። ከዛ ስራዋን እየሰራች ባለችበት ሰዓት ከሰውየው ጋር ወይም ደግሞ ከመዳም ባል ጋር ሌላ ነገር ጀምራለች። ሌላ ታሪክ ውስጥ ገብታለች ማለት ነው። አስለምዷታል። በየጊዜው ብር ይሰጣታል። በየጊዜው እንደፈለገ ያደርጋታል። ከዛም መዳሚቱ ደግሞ በየጁማአ ቤተሰቦቿ ጋር ትሄዳለች። በቤቱ እንትን ህፃን ልጅ ስለሌለ ቤት ትታት ነው የምትሄደው። ስትሄድ ቤተሰቦቿ ጋር ስትሄድ እሱም የራሱ ጓደኞች ጋር ሄዳለሁ ብሎ ይሄዳል። እሷን ደግሞ መጀመሪያ ጓደኞቹ ጋር ሄዳለሁ ከመሄዱ በፊት እሷን መዳሚቷን ወስዶ፣ ሁሉም ቤት ውስጥ ያሉ ልጆች ትልልቆች ናቸው እና እሷን ይዛት አትሄድም። ከዛ ሰውየውም ወደ ጓደኞቹ ጋር ይሄዳል። እሷን ደግሞ ከመሄዱ በፊት ወስዶ ቤተሰቦቹ ጋር አድርሷት 3 ቀን 4 ቀን ደርሳ ነው የምትመጣው። እሱ ግን ጓደኞቹ ጋር ሄዳለሁ ይበል እንጂ ጓደኞቹ ጋር አይሄድም። ሰራተኛዋ ጋር መጥቶ እንደፈለገ እየሆነ ሚስቱ እስከምትመጣ ድረስ አለሙን ይቀጫል ማለት ነው። እና አንዳንድ ባለጌ ወንዶች በጣም ነው የሚያስጠሉት። ሁሉም አረብ እያልኩ አይደለም፣ ግን አሉ አረቦች በጣም ሰራተኞች ፊት ከሰጧቸውና የሚፈልጉትን ነገር ካደረጉላቸው ወላሂ ላዚም ብርም ለመስጠት ወደ ኋላ አይሉም። እንዲሁም ደግሞ ይህንንም ነገር ከማድረግ ወደ ኋላ አይሉም ማለት ነው። ሀላል እያላቸው በሀራም መዘፈቅ ይወዳሉ ማለት ነው። እና ከዛ በየጊዜው ሚስቲቱ ወደ ቤተሰቦቿ ጋር ስትሄድ ከእሷ ጋር ነው የሚያሳልፈው። እንዲህ እያደረገ እያደረገ ከዛ ደግሞ ሌላ ሚስት እንደማግባት እንደሚፈልግና እሷን ሊያገባት እንደሚፈልግ እንዲሁም ደግሞ ሌላ ቤት ተከራይቶ እሷን እንደሚያኖራት ይነግራታል ማለት ነው። እና ከዛ እች ልጅ ይሄንን ነገር ይዛለች። ከዛ በየጊዜው ትጠይቀው ጀመር። ለምን አታገባኝም ወይም ደግሞ ለምን እንደ መዳም ሌላ ቤት አትገዛ እንትን ተከራይታ አታኖረኝም ብላ መጨቅጨቅ ትጀምራለች ማለት። እሱም ደግሞ ነገ ከነገ ወዲያ ቆይ ጠብቂ እያለ፣ እኔ እኮ እያመቻቸው ነው እና ጠብቂኝ ከጊዜ በኋላ እያለ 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 ምን ያደርጋል? ያቆያታል ማለት ነው። እሷም ደግሞ ትናደድና ምን ታደርጋለች? እሱና እሷ አብረው እንትን በሚሉበት ሰዓት ፎቶና ቪዲዮ ቀርጻ ይዛ ከዛ ልታስፈራራበት ወይም ደግሞ እንደ ማስረጃ ብዙ ነገሮችን ቀርጻ ይዛለች። እቺ እርኩስ ማለት ነው። እና ለምን አሁን ለምሳሌ ወይ የሆነ ነገር ቢፈጠርና ወይ ባያገባት በዚህ ነገር ልታስፈራራው ፈልጋ ማለት ነው። ከዛ ያንን ነገር ከያዘች በኋላ ሰውየውን በቃ እንደ ቀለበት በእጇ እንዳደረገችው ነው የምትቆጥረው። ወይም ደግሞ እሱም ደግሞ እንደዛ ነው። አዎ፣ እሷ የሚፈልገውን ነገር ትሰጠዋለች፣ እሱም ደግሞ ለእሷ ብር ይሰጣታል ማለት ነው። ከዛ እች ልጅ ህልሟ እየበዛ እንዲያገባትና እንደ ሚስት እንዲያኖራት ትፈልግና ሲቆይባት ወይም ደግሞ ካለው ነገር በቃሉ ሳይገኝላት ሲቀር ምን ታደርጋለች? ያንን ፎቶና ቪዲዮ ስልኩ ላይ ልካ ይህንን ነገር ወይም ደግሞ ካላገባኸኝና ቤት ተከራይታ ከዚህ ቤት ማታወጣኝ ከሆነ ይህንን ፎቶና ቪዲዮ ለሚስትህ ልኬ ትዳርህን እበጠብጠዋለሁ ወይም ደግሞ ለመዳም አሳያታለሁ ትለዋለች ማለት ነው። እሱም ይፈራና ከላስ እሺ ጠብቅኝ፣ ቤት ተከራይቼ አስተካክዬ ይዤሽ እሄዳለሁ ይላታል። እሺ ትለዋለች። ከዛም በኋላ ደግሞ አንድ ቀን እየኖሩ እያለ አንድ ቀን ደግሞ ምን ታደርጋለች? አሁንም መልሳ ማስፈራራት ትጀምራለች ማለት ነው። እሱ እሺ ይላትና በቃሉ አይገኝም፣ እሺ ይላትና በቃሉ አይገኝም። መጨረሻ ላይ ግን ምን አደረገች? አሁንም መልሳ ቪዲዮ መላክና አሁን እንደ በፊቱ ማስፈራራት ጀመረችው ማለት። እሱም ደግሞ ፈርቶ ቤቱ እንዳይበላሽበት ትዳሩን እንዲበጠበጥ አይፈልግም። እሱም በሀራም መዘፈቅ እንጂ ትዳሩን መበጥበጥና ትዳሩን መፍታት አይፈልግም። እና ሚስቱ ይሄንን ነገር ብታቅ ምን እንደምታረግ ታውቃላችሁ እዚህ ሀገር ላይ። እና ለሚስቶቻቸውን በጣም ነው የሚፈሩት አንዳንዶቹ ማለት ነው። ከዛ እችን ከላስ ቤት ተከራይቻለሁ፣ መዳሚቱ ወደ ቤት እንደተለመደው ወደ ቤተሰቦቿ ጋር ትሄዳለች። ከዛም በኋላ ከሄደች በኋላ ምን ያደርጋል? ከላስ ተነሺ፣ አሁን ቤት ተከራይቼልሻለሁ፣ አንቺ ከእኔ ጓደኞች ጋር ሄጄ እሷን ቤተሰቦቿ ጋር ሄዳለች። ስለዚህ ከቤት ወጥተሽ እንደጠፋሽ እናድርግና እቃሽን ሰብስቢ፣ እኔ ወስጄ የተከራየሁበት ቤት አስቀምጥሻለሁ። ስለዚህ መዳሜ ግን ምስቴ ግን እንደጠፋሽ ነው የምታውቀው ይላታል። እሺ ትልና እቃዋን ጓዟን ሰብስባ በመኪና ጭኗት ወደ ሌላ ሰፈር ይዟት ተከራዩበት ያለውን ሰፈር ይዟት ይሄዳል ማለት ነው። ከዛ ይዟት ሄዶ ያንን ነገር እንትን ካለ በኋላ ቦታ የሆነ ሩቅ ራቅ ያለ ቦታ ወስቷት የሆነ በር ጋ ወስዶ ያስቀምጣታል ማለት ነው። ከዛ ይሄ የተከራየሁት ቤት ነው፣ ስለዚህ እንትን እዚህ ጋ ውረጂና ሻንጣሽንም አውርጂ ቤት እንገባለን ይላታል። እሺ ትልና ሻንጣዋንም ሁሉ ነገሯንም ሰብስባ ሻንጣዋን ይዛ ተመኪና ትወርዳለች ማለት ነው። እሱ ደግሞ የሆነ ነገር እንደረሳ ነገር ሆኖ መኪናው ጋር ይሄድና እቃ ረስቻለሁና ያንን እቃ ፈልጌ ያመጣለሁ ይላታል። ከዛ በኋላ እሷም የበሩ ጋር እንደተቀመጠች ቁልፉን ወይም ደግሞ የሆነ ነገር መኪና ውስጥ ረሳው ይላትና ያንን ቁልፍ ለማምጣት ይሄዳል ማለት ነው። ከዛ እሱ ምንም አልጣለም። እሱ ለሷ ነገር ነው እንትን በቃ ተንኮል ነው እንትን እያለላት ያለው እና እሷ ይህንን ነገር የምታውቀው ነገር የለም። በቃ በእጄ አድርጌዋለሁ፣ ከዚህ በኋላ ጥሩ ህይወት ነው የምኖረው፣ ቤት ተከራይቶ ነው የሚያኖረኝ እያለች እሷ ሌላ ዓለም ውስጥ ገብታለች። አስተግፊሩላህ ይቅር በለኝ። ከዛ እንደዛ አድርጎ መኪናው ጋር ይሄድና ከዛ ጠርቷት እስኪ አንዴ ስልክሽን ስጭኝ እና ስልክሽን ስጭኝና ስልኬን ስፈልገው አጣሁትና ልደውልበት ይላታል። ከዛ እሱ መኪና ውስጥ ገቢና ውስጥ ተቀምጦ ነው ይሄንን ነገር የሚላት። ከዛ እሷም ሻንጣዋን ራቅ ያሁኑ በሩ ጋር እንዳስቀመጠችው ወስታ ስልኩን ትሰጠዋለች። ማን ነው ገቢና ውስጥ እንደተቀመጠ መኪና ውስጥ ነው ያለው፣ እሷ ውጭ ነው ያለችው እንደነገርኳችሁ። ስልኩን እንደሰጠችው መኪናውን ሸግሎ እንትኑን የመኪናውን በር ዘግቶ ላሽ ይልባታል ማለት ነው። ከዛ ይቺ ልጅ ሰፈሩን አታውቀውም፣ የት እንዳለች አታውቅም። እቃዋን ሻንጣዋን ሰብስባ ነው የወጣችው። የምትሄድበት የምትገባበት ይጠፋባታል። መጨረሻ ላይ ግን ከዛ ቦታ እንደተቀመጠች እንትን ሌላ እንዲሁ ሰፈር ላይ ያሉ ቆሻሻ ለመጣል የወጣች ሰራተኛ እና እንደነገርኳችሁ ቆሻሻ ለመጣል የወጣችዋ ሰራተኛ እንትን ታገኛትና ምን ነው ምናምን ብላ ስትጠይቃት ያለውን ነገር ሁሉ ትነግራታለች። ከዛም በኋላ ደግሞ ለአንድ ቀን መዳሚቷ እንድታሳድራት ያቺ ቆሻሻ ለመጣል የወጣችዋ ፊሊፒኒ ያለውን ነገር ከነገረቻት በኋላ ካስረደቻት በኋላ እንትን ቤት እንድታስገባላት ወይም ደግሞ ከእሷ ጋር ለአንድ ቀን እንኳን ቢያንስ የምትቀመጥበት ቦታ እስክታስፈላልግ ድረስ እንድታስቀምጣት መዳሚቷን ስትጠይቃት እኔ አላስገባም አልፈልግም፣ ከመዳሟ ቤት ምን ፈልጋ እንደወጣ ምን አድርጋ እንደወጣች ማውቀው ነገር ስለሌለ ችግር ውስጥ መግባት አልፈልግም ብላ እምቢ ትላታለች። በርጋ እንደተቀመጠች ደግሞ ፖሊስ ይመጣል ማለት ነው። እዛው ሰፈር ላይ በር ላይ እንደተቀመጠች ፖሊስ ይመጣና ይይዛታል። ከዛ እስር ቤት ገብታ ከዛ ከእስር ቤት ከጊዜ በኋላ እቺ እንትን ቁልፍ ቁጥሯን ወስታለች። በየጊዜው እስር ቤት እንዳለች ደውላ ትነግራት ነበር። አሁን ከጊዜ በኋላ ደግሞ ለተወሰነ ለ3 ወራት ለ4 ወራት ከታሰረች በኋላ አሁን ወደ ሀገር እንደገባች ተናግራ ነግራት። ከዛ ደግሞ እቺ ደግሞ እንትን ቲክቶክ አላት ማለት ነው። እቺ እንትን ቆሻሻ ለመጣል ወጣች ያልኳችሁ ሰራተኛ፣ እሷ ደግሞ ምንድን ነው ያደረገችው? ፊሊፒኒዎች እዚህ ሀገር ያላችሁ የትኛውም አረብ ሀገራት ላይ የምትኖሩ ፊሊፒኖች እባካችሁ ይህንን ነገር አታድርጉ እና እቺ ጓደኛዬ እንደዚህ እንደዚህ አድርጋ ይሄው ከመዳሟ ቤት የመዳም ባል አውጥቶ እንዲህ እንዲህ አድርጓታልና እንደዚህ አይነት የምታደርጉ ሴቶች ካላችሁ ተጠንቀቁ ብላ ነው ቪዲዮ ሰርታ። ከዛ ደግሞ እንትን viral ወጥቶ ሳየው መጥቼ ምንድን ነው የምትለው ብዬ ስጠይቃቸው እነሱ ደግሞ ያለውን ነገር ሁሉ አስረዱኝ ማለት ነው። እና እህቶቼ ባካችሁ ከአረብ ጋር ለማንትን ያልሆነ መንገድ ውስጥ አትግቡ። ራሳችሁን ተጠንቀቁ፣ አክብሩ፣ ተከበሩ። እናንተ ራሳችሁን ካስከበራችሁ ወላሂ ማንም ዞር ብሎ የሚነካችሁ የለም። አንዳንድ አረመኔ መጥፎ አረቦች ሊኖሩ ይችላሉ። ግን እናንተ ኮስተር ብላችሁ ስራችሁን ብቻ የምትሰሩና መብትና ግዴታችሁን ለይታችሁ ካወቃችሁ መጀመሪያ ፊት ካልሰጣችኋቸው አረቦች ደፍረው አይጠጉም። እኔ በህይወቴ አላጋጠመኝም። አልሐምዱሊላህ ይኸው እዚህ ሀገር ላይ ከ10 ዓመት በላይ ሆኖኛል ማለት ነው። እስካሁን አልሐምዱሊላህ ረብል ዓለሚን አሁንም አያጋጥመኝ፣ አሁንም ምንም ሳያጋጥመኝ አላህ በሰላም ለሀገሬ፣ ለቤተሰቦቼ፣ ለልጆቼ በሰላም ያብቃኝ። እስካሁን ተከብሬ አክብረውኝ እነሱን አክብሬ፣ እንደውም ወንዶች ወላሂ ነው የምላችሁ እኔ መጥበቅ ውስጥ እንዳለው ካወቁ ድምፅ ያወጣሉ ማለት ነው። ድምፅ ያወጣሉ። እንደው ዝም ብሎ ተለል ብሎ አይገቡ ይላሉ። እኔ እንዳለው እንደሚሸፈን ያውቃሉ ማለት ነው። እና አክብሮኝ ተከባብረን ያለ ነው እና እባካችሁ ተጠንቀቁ። አላህ ከእንደዚህ አይነት ነገር ደግሞ ይጠብቃችሁ የሚጠብቀኝም። እና እህቶቼ የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።